ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህንና ንጹሐን ሐዋርያትን እንዲህ አልካቸው፣ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ፣ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው።
የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካሙን ቀን አያለው፣ በዚህም አምናለው። የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካሙን ቀን አያለው።
ምዕራፍ 15። ከእግዚአብሔር መማር። ማንኛውንም ትምህርት ማግኘት ያልቻሉ አንዳንድ ሰዎች ይገኛሉ። ሰዎች ያስተማራቸው እና ከበፊተኞቹ ሰዎች በላይ የበለጠ አላዋቂዎች ናቸው። ነገር ግን እውነተኛዎቹ አዋቂዎች እግዚአብሔር በቀጥታ ያስተማራቸው ሰዎች ናቸው። እግዚአብሔር ሰውን ሲፈጥረው ብዙ እውቀቱን ሰጠው። ተጨማሪ እውቀት በሚያስፈልገው ጊዜ ከራሱ ከእግዚአብሔር በቀጥታ ሲማር ነበር። የሰው ልጅ በዚህ መንገድ ከእግዚአብሔር የመማር ሂደቱን ቢቀጥል ኖሮ ምሁር በሆነና የዘላለም ሕይወት ከሚያሳጣው ፍሬ መብላትም ባልተገባውና ለዘላለም በኖረ ነበር። ነገር ግን የሰው ልጅ ከእግዚአብሔር ሌላ የእውቀት ምንጭ እንዲወስድ ፈልጎ ከእግዚአብሔር ያልሆነውን እውቀትን ተቀበለና አላዋቂነቱን ሀ ብሎ ጀመረ። የሰው ልጅ ከእግዚአብሔር ውጭ የጀመረው ትምህርቱን ወይ እውቀትን የቀሰመው ከእባብ ነበር። እውቀቱንም ሲቀስም ከእውቀትን ዛፍ ፍሬ በመብላት ጀመረ። በዚህም ምክንያት አላዋቂ ሆነ። ሰው ከእግዚአብሔር ርቆ እውቀትን የሚፈልግ እስከሆነ ድረስ በአላዋቂነቱ ላይ አላዋቂነቱን ብቻ ነው የሚጨምረው። ሰው የእግዚአብሔር ቤተ መቅደስ ነው። የእግዚአብሔርም መንፈስ በእሱ ይኖራል። ጌታ ኢየሱስ ክርስቶስ እንዳለውም፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13። ያለው መንፈስም ማደሪያ ጭምር ነው። ቅዱስ ጳውሎስም ስለ እርሱ ሲናገር፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 በማለት ነገሩን በግልጽ አስቀምጦልናል። ሆኖም ግን በትልቅ ሰቆቃና ባለማወቅ ምክንያት ሰው እውቀትን የሚፈልገው በራሱ ውስጥ ሳይሆን ከመንፈስ ነው። እግዚአብሔር በእርሱ ይኖራል። ስለዚህ በዚህም ትውልድ ውስጥ ብዙ ሊቃውንትና ጠቢባን ሲኖሩ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። ቅዱስ አውጎስጢኖስ በዚህ መንገድ ከራሱ ውጭ እግዚአብሔርን እየፈለገ ብዙ ጊዜ ተመላለሰ። ነገር ግን እግዚአብሔርን ባገኘው ጊዜ በጣም ዘግይቼ ወደድኩህ፣ ፍትሐዊነት በጣም ጥንታዊና በጣም አዲስ፣ በጣም ዘግይቼ አፈቅርሃለሁ። እነሆ አንተ በውስጤ ነበርክ፣ እኔም ወደ ውጭ ነበርኩ፣ በዚያም ፈለግኩ።
ያለ ፍቅር ሆኜ ከሠራሃቸው ነገሮች መካከል በቸልታ ቸኮልኩ እያለ ዘመረለት። እናም አውገስጢኖስ እግዚአብሔርን በውስጡ ባገኘው ጊዜ ቅዱስ ሆነ። አንተ ደግሞ የተወደድክ ወንድሜ፣ ከአንተ ውጪ እግዚአብሔርን ለመፈለግ ከሞከርክ መንገዱን ታጣለህ። ነገር ግን ብቻህን ተቀመጥ፣ አስብና አሰላስል። ወደ ራስህ ገብተህ እግዚአብሔርን ፈልግ። ፊት ለፊት ታየዋለህ። እናም ሞልቶ የሚፈስ የፍቅር ምንጭ ሆኖ ይሰማሃል። ከዚያ በኋላ በጣም ትገረማለህ። እናም በጸጥታ ደስታ እግዚአብሔርን አይቻለሁ ብለህ ትጮኻለህ። አባታችን ቅዱሳን የተጠቀሙበት መንገድ ይህ ነበር። ሕዝቡን ትተው ከዓለም ወጡ። ግርግርና ጩኸት ወደሌለበት ሁሉንም ነገር ትተው በራሳቸው ውስጥ እግዚአብሔርን ፈለጉ። እናም እርሱን ያለማቋረጥ ሊያዩት ቻሉ። ውዳሴና ማሰላሰል። በአንጻሩ ደግሞ የርዕዮተ ዓለም ሊቃውንት ፈላስፋዎቹ፣ ተመራማሪዎችና ሳይንቲስቶች እግዚአብሔርን በመጽሐፍቱና ከሰዎች ጋር ሲፈልጉ ድንቁርናና ድካም ብቻ ይደርስባቸዋል። ይህን ሳነሳ በእነርሱ ላይ እንዲሁም ዓለምን ትተው ወደ በረሃ ለሄዱ ነገር ግን እግዚአብሔርን በመጽሐፍት ወይም በፕሮጀክት እና በአገልግሎት ፍለጋ ለጀመሩ አንዳንድ አባቶች ሕመም ይሰማኛል። በእርግጥ እግዚአብሔር በልባቸው ውስጥ ነበር። እነዚህን ሁሉ ሥራዎች ትተው ከእርሱ ጋር እንዲቀመጡ ይመኝ ነበር። ሌላ ማንም የማያውቀውን ምስጢር ሊገልጥላቸው ፈለገ። እናም ሌላ ዓይን ያላየውንም ያሳያቸው ዘንድ ወደደ። ይህ መነኮሳትን ብቻ ሳይሆን ሰዎችን ሁሉ የሚመለከት ነው። ታውቃለህ ውድ ወንድሜ፣ ለመንፈሳዊ ትምህርት ትክክለኛው መንገድ ምንድን ነው? በእውነት ሰውን አዲስ ነገር ልታስተምረው አይደለም። ሁሉ አለውና በእርሱ የሚኖር መንፈስም አንተ ልታስተምረው ከምትፈልገው ይልቅ እጅግ የበለጠ ያውቃል። ማለትም ከዓለም ወይም ከሰዎች ባገኘው ከማንኛውም እውቀት። አንድ ሕፃን በልቡ በአእምሮውና በምናቡ ውስጥ ስለ እግዚአብሔር ታላቅ የሚያምር አሳብ ይዞ ይወለዳል። ከዚያም ኅብረተሰቡ ይህንን ምስኪን ሕፃን በማስተማር ስለ እግዚአብሔር ከሚያውቀው የተለየ አሳብ ያቀርብለትና የተወሰኑ የእግዚአብሔርን ስዕሎች ያቀርብበታል። ግልጽ ሐሳቡን የሚገድብ ቅዱሳን ሕፃኑ ስለ እግዚአብሔርና ስለ ቅድስና ያለው ሐሳብ በሰዎች ዘንድ በሚታወቀው መልካምና ክፉን በሚመለከቱ የተለመዱ ፈሊጦች ተተካ። ሕፃኑ መልካምንና ክፉን ከሚያስታውቀው ዛፍ ይወስዳል። አዳምና ሔዋን እንዳደረጉት እርሱም አላዋቂ ሆነ። እዚያ ላይ የእውነተኛው መንፈሳዊ መሪ ሚና ለልጁ ተጨማሪ ዕውቀት መስጠት የለበትም። ነገር ግን ከልማዶችና ከተሳሳቱ ጽንሰ ሐሳቦች ያገኘውን ማንኛውንም የውሸት ዕውቀት ማባረር አለበት። ሰዎች ስለ ሃይማኖት መንፈሱ ከዚህ ሁሉ ሲወጣ እግዚአብሔር እውነተኛ ዕውቀትን ያውቃል። ምክንያቱም እግዚአብሔር ከራሱ የራቀ አይደለም፣ ነገር ግን በእርሱ ይኖራል።